በህልሜ ይመስለኛል። ሌሊት ልክ 9 ሰዓት ሲሆን ያየሁት ህልም ነው። ተናግሬያለሁ፣ ህልም ነው። ቅዠትም ሊሆን ይችላል። ብቻ ህልም እንደፈቺው ነውና ህልሜን ፍቱልኝ። ኦቦ ለማ መገርሳ ይመስሉኛል። በመከላከያ ሰራዊታቸው በኩል ለጋዜጠኛ ተመስገን ደሳለኝ፣ ጠቅላይ ሚኒስትር አብይ አህመድና ኢንጂነር ታከለ ኡማ ደግሞ በጀዋር ሰራዊት በቄሮ በኩል ለእስክንድር ነጋ በቅርቡ የተተከለ ምን የመሰለ ችግኝ፣ ድሮ ወታደር ብርሃኑ ጁላ እጅ ላይ አየው የነበረን የጠመንጃ ሰደፍ እኔ ነኝ ያለ ጭስ የጠገበ ዱላ፣ ተርክክ ብሎ የተፈለጠ ፍልጥ፣ የአቶ ብርሃኑ ጸጋይና የወይዘሮ መዓዛ አሸናፊ ፊርማ ያረፈበት የጉብኝት የመጥሪያ ወረቀት፣ የፖሊስ ካቴናና ትንሽ ቂቤ የበዛበት ጩኸትና ጨው ያነሰው ፉጨት ሲያበረክቱላቸው አያለው። ስጦታውን የሚያበረክቱት ወታደሮቹ ከወደ አባይ በረሃ የመጡም ይመስለኛል፣ ከወለጋም የመጡ ይመስለኛል፣ ከኤርትራም የተመለሱ ይመስለኛል። ብቻ ከወደ ሰሜን ነው ወደ አዲስ አበባ መጥተው እነ እስክንድርን የሚሸልቱት፣ ይቅርታ የሚሸልሙት። ለእስክንድር የሆነ አርበኛ የመሰለ ጎፈሪያም ቀጭን ልጅ ይመስለኛል ስጦታውን የሚሰጠው። ለተመስገን ደግሞ ወታደር ነገር ነው፣ ባለማዕረግ ወታደር። እስክንድርና ተመስገን ደግሞ የሆነ እስክርቢቶ ነገር በእጃቸው ይዘው ፈገግ እያሉ የፍርድ ቤት ይሁን የሬሳ ሳጥን ብቻ አሁን ትዝ አይለኝም። ብቻ የሆነ ሳጥን ውስጥ ቆመው ይሁን ተኝተውም ተዘንግቶኛል። ከኦዲፒ የተላከላቸውን ስጦታ ፈገግ እያሉ ሲቀበሉ የማይ ይመስለኛል። ይህ ሁሉ ሲሆን ታዲያ የአዲስ አበባ ሕዝብ ደግሞ ምን የመሰለ ብርድ ልብስ ለብሶ ለሽ ብሎ ተኝቶ እንደ ጄኔሬተር ሲያንኮራፋም አያለው። ወዲያውኑ ነፍሳቸውን ይማርና እነ ብርጋዴር ጀነራል አሳምነው ጽጌ፣ እነ ዶክተር አምባቸው፣ አቶ አዘዝ፣ አቶ ምግባሩ፣ ጀነራል ሰዓረና ጀነራል ገዛይም ይመስሉኛል ከፍ ካለ ቦታ ላይ ሆነው ወደ ታች ቁልቁል ወደ ባህር ዳርና ወደ መቀሌ ስልክ እየደወሉ ለሕዝባቸው የሆነ ነገር የሚነግሩ ይመስለኛል። ከከንፈራቸው እንቅስቃሴና ከእጃቸው መወራጨት በቀር ሟቾቹ የሚሉት ነገር ግን አይሰማኝም። ከመስመሩ ጥራት ይሁን ወይ ደግሞ ካሉበት ቦታ ርቀት ብቻ ለምን እንደሆነ አላውቅም፣ እነሱ የሚሉትን እኔ ብቻ ሳልሆን ሕዝቡም እንደኔው የሚሰማቸው አይመስለኝም። የሚሏቸው የገባቸው ይመስል ግን ሕዝቡ ራሱን እየነቀነቀ አዎ ገብቶናል የሚሏቸውም ይመስለኛል። ምኑ እንደገባቸው ግን እስካሁን ድረስ ለእኔ አልተገለጠልኝም። ዞር ስል ግርግር የተነሳ ይመስለኛል። እነ ደብረ ጽዮን እየጨፈሩና እየጮሁ በደብረ ብርሃን መስመር ወደ ኮተቤ ይመጣሉ። ጭፈራው የሰርግ ይሁን ኳስ አሸንፈው ይሁን የሆነ ውጊያ ገጥመው አሸንፈው ይሁን አላወቅኩም። ብቻ ኃይሎጋ እያሉ እየጨፈሩ ወደ ኮተቤ አካባቢ ይጠጋሉ። አቶ ደመቀ መኮንንና አቢቹ ጎማ የወለቀ ብስክሌት እየነዱ ባሉበት ይረግጣሉ። ኋላ አቶ ደመቀ ሲጨንቀው ከብስክሌቷ ዱብ ብሎ ይወርድና ጨፋሪዎቹን ላለማስገባት ለአብይና ለለማ ምንድነው ጉዱ ብሎ ያማክራቸዋል። እነሱም ደመቀን ሊረዱትም ላይረዱትም ፈልገው ይመስለኛል ጭንቅ ብሏቸው አንዴ ወደ ጀዋር አንዴ ወደ ኦቦ ዳውድ ኢብሳ ስልክ የሚደውሉ ይመስለኛል። ስልክ የበዛበት ህልም መሆኑ ገርሞኛል። ቴሌ ሊሸጥ ይሆን እንዴ? ጀዋር ሆዬ ከግብፅ የተላከ የሆነ ፖስታ ነገር ይዞ በደቡብ የሆነ ካርታ እየሳለ ለሆኑ ሰዎች እያሳየ ስለነበር ስልካቸውን አያነሳም። ኦቦ ዳውድ ደግሞ ከአቶ ኢሳያስ ልከውላቸው ይሁን ወይ ደግሞ እሳቸው ለአቶ ኢሳያስ ብር ሊልኩ ብቻ ነገሩን አላወቅኩም። ወረዳ 23 በሚገኘው የኢትዮጵያ ንግድ ባንክ ብር ሊያወጡ ካሸሯ ጋር ቆመው እያወሩ ስለነበር አልሰሟቸውም። እናም የሚመልስላቸው ያጣሉ። ይህንንማ እስከ መጨረሻው ነው ማየት ያለብኝ ብዬ ትራሴን አመቻችቼ ወደ ቀኝ ጎኔ ገልበጥ ብዬ ህልሜን መኮምኮሙን ቀጠልኩ። አቢቹ ሆዬ የደመቀን ውትወታ ጆሮ ዳባ ልበስ ይልና የ666ቱን የፌዴራል ባንዲራ ከፍ አድርጎ ለነ ደብረ ጽዮን እያሳየ ኑ ግቡ የሚላቸው ይመስለኛል። አብቹ ታዲያ በኮቱ ስር የሸኔ ወታደሮችን ደብቆ ይታየኛል። ለደመቀም ለደጺም ልነግራቸውልና እቃትታለሁ። ድምፅ ማውጣትም እቸገራለሁ። እነ ደብረ ጽዮን ከአብይ ይልቅ ባንዲራውን የሚያዩት። ከባንዲራው ኮከቧም ጎላ ብላ ትታያቸዋለች። ከአብይ ኮት ስር የተደበቁትንና መሳሪያ አቀባብለው ደፈጣ የያዙትን ሸኔዎች ጨርሶ አላዩም እነ ደብረ ጽዮን። በዚህ ላይ ጭፈራው አለ፣ ዝላዩ አለ፣ ጉጉቱ አለ። አቶ ደመቀ መኮንን ትኩር ብዬ ሳያቸው አንዴ ሸንኮራ ይመስሉኛል። ያውም የደብረ ሲና ቀዩን ሸንኮራ። የሆነ ጊዜ ደግሞ እስስት መስለው ይታዩኛል። ራሳቸውን ልውጥውጥ ሲያደርጉም ይታዩኛል። ብቻ አቶ ደመቀ በቤተ መንግስቱ ብቻቸውን ወዲያ ወዲህ ይራወጣሉ። የሚሰማቸው ግን የለም። እነ ደብረ ጽዮን ጭፈራቸው እየበዛ እየቀረበ ሲመጣ አቶ ደመቀ መራወጣቸው ይጨምራል። እንዲረዷቸው አንዴ ዶክተር አምባቸው ብለው ይጠራሉ። ምግባሩ አዘዘ ይላሉ። ደግሞ ጀነራል አሳምነው ብለው ይጮኻሉ። አይሰሟቸውም፣ አይመልሱላቸውም። ይህ በእንዲህ በአዲስ አበባ መሃልና በአዲስ አበባ ደቡብ በኩል ትርምስ ያለ ጭፈራ አይሉት ግርግር አይሉት ገበያ አይሉት ብቻ ቀውጢ ነገር ያለው። እነ ደብረ ጽዮን ገቡ እንዴ ብዬ ዞር ስል እነ ዶክተር ብርሃኑ እነ ብርቱካን ሚደቅሳ በቦሌ በኩል ወደ ዲሲ ለማምለጥ አውሮፕላን ለመሳፈር ይተራመሳሉ። የዶክተር አብይ ልጆችና ሚስታቸው ወይዘሮ ዝናሽም ወደ አሜሪካ ለመሳፈር እንዲሁ ይጋፋሉ። ጳጳሳቱ ሳይቀሩ ሲጋፉ አያቸዋለሁ። ወደ አሜሪካ ለማምለጥ ሲላላጡ አያቸዋለሁ። ይሄ ሁሉ ጳጳስ አሜሪካዊ መሆኑን ዛሬ ገና ነው በሕልሜ ያየሁት። ለዚህ ነው ለካ ለኢትዮጵያ የማይጸልዩት። ለዚህ ነው ለካ የሁሉ ማዕበል ተነስቶ እያዩ ጮጋ ብለው የሚቀመጡት ብዬ እደነቅ ይመስለኛል። ወቸው ጉድ እያልኩ ማለት ነው። በነገሩ ተገርሜ ይህን የጨበራ ተስካር የመሰለ ህልም ፍጻሜውን ለማየት እንደጓጓው አንድ ነጭ ፈረንጅ ፖሊስ ይመስለኛል ከትከሻዬ በኩል ዘመድኩን ዘመድኩን አንተ ዘመድኩን ብሎ ሲጠራኝ ዞር ስል ብንን አልኩ።